ሰላም፣ በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖች በሙሉ እንደምን አላችሁልኝ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። እናንተም ደህና እንደሆናችሁ እምነቴ ነው። ዛሬ ከእግዚአብሔር ቃል ላካፍላችሁ ወደ እናንተ እንደገና መጥቻለሁ። ሻሎም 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 ነው የምላችሁ። እንግዲህ ባለፉት ጊዜ በተለያየ ሁኔታ መጽሐፈ ራእይ ምዕራፍ 1 ላይ በማተኮር ብዙ ነገሮችን ስንካፈል ቆይተናል። ዛሬም ደግሞ መጽሐፈ ራእይ ምዕራፍ 2ን እንመለከታለን። ወደዚህ ሰፋ ባለ ሁኔታ በመግባት የእግዚአብሔርን ቃል በማየት መማር የሚገባንን እንማራለን ማለት ነው። እንግዲህ ይህ ትምህርት የቀረበው ለማንኛውም እግዚአብሔርን ለሚፈልግ ነው። የሃይማኖት ጉዳይ አይደለም። በጴንጤ ለዚህ ለዚህ የሚል አይደለም። የእግዚአብሔርን ቃል ፈትሾ፣ የእግዚአብሔርን ቃል መርምሮ፣ እግዚአብሔርን በማወቅ እግዚአብሔርን ለመከተል ለሚፈልግ ነው። እግዚአብሔር የተናገረው በቃሉ እውነት ነው፣ አይለወጥም፣ አይቀየርም። ሰማይና ምድር እስኪያልፉ ድረስ ቃሌ አያልፍም ያለው የጌታ የኢየሱስ ክርስቶስ ቃል እውነት ነው ብለው መጽሐፍ ቅዱስን ለማመን የሚፈልጉ እንጂ የሃይማኖት ክፍል አይደለም። በተለይም ደግሞ የራሳቸውን ነቢያት ላዘጋጁት እንደዚህ አይነቱ ጥቅም ትምህርት የሚጠቅመው አይመስለኝም። ይህም ደግሞ ብዙ ጊዜ ስለው የቆየሁት ነው። አሁንም እያልኩ ነው ያለ። ብዙ ነገር እየተገለጠ ነው ያለ በኢትዮጵያ ሀገራችን እየተጎሳቆለች እየደከመች፣ ወገኖቻችን በተለያየ ሁኔታ ችግር ውስጥ እየገቡ ነው ያለ። ይህ ችግር ደግሞ የስጋዊ ችግር ሳይሆን በመንፈስ የነበረ ችግር ነው። ከድሮ ጀምሮ አባቶቻችን በተሳሳተ መንገድ እንደመሩንና እንደሚገባ የእግዚአብሔርን ቃል ከማንበብና ከማጥናት ውጭ በራሳችን መንገድና በራሳችን ጎዳና እንድንሄድ፣ የራሳችን መንገድ ፈልገን በራሳችን ሃይማኖታዊ ወግና ስርዓት መስርተን በዛ እንድንኖር በመሆኑ እግዚአብሔርን ሳናውቅ፣ ጌታ ኢየሱስ ክርስቶስን ሳናውቅ ብዙዎች ወገኖቻችን ጠፍተዋል። ዛሬ ይህ መቆም አለበት ብዬ አምናለሁ። እንዴት ነው ሊቆም የሚችለው ብለን ስንጠይቅ ጌታን በማወቅና የእግዚአብሔርን ቃል የቃሉን የኃይል ብርታት በማወቅና በመገንዘብ እግዚአብሔር የሚያስተምረውን በመስማት እንደ እግዚአብሔር ሕግ፣ እንደ እግዚአብሔር constitution ወይም ደግሞ ስርዓተ ወግ የምንኖር ሲሆን ነው። ለዚህ ነው። ስለዚህ አሁንም እናጠናለን። መጽሐፍ ቅዱስን በመመርመር በማየት ወደፊት እናጠናለን። ሌላው በተለይም ደግሞ አማርኛ በሁለት ክፍል የምትማሩ የነበራችሁ ደግሞ እዚህ ላይ ላሳስባችሁ እወዳለሁ። በተለይም አንዱ የህንዶች ቪዲዮ የሚጭንበት፣ የህንዶች መጽሐፍ ቅዱስ የሚጭንበት እና እናንተም አማርኛ የምትማሩበት ወይም መጽሐፍ ቅዱስ ጥናት ይቀርብበት የነበረው ያንንን ዘግቼዋለሁ። ማለት ዘግቼዋለሁ ማለት account ተዘግቷል ሳይሆን ከእንግዲህ በኋላ የአማርኛ የሆነ ማስተማር ወይም ደግሞ የአማርኛ ነገር በዛ አልጭንም፣ ለህንዶች ነው። ምክንያቱም ብዙ ህንዶች እያደመጡ መጽሐፍ ቅዱስን እንትን እያሉ ስለሆነ ምዕራፍ በምዕራፍ መጽሐፍ ቅዱስን በማዘጋጀት ለነሱ ወደፊት የማቀርብበት ስለሆነ ከትልቁ ከአንዱ አካውንቴ ወይም ደግሞ በብዙ 1 ሚሊዮን ምናምን 1.5 ምናምን ሚሊዮን ካለው ከዛ ከትልቁ account እየተከታተላችሁ እንድትማሩ አደራ በሰማይ አደራ በምድር እላችኋለሁ። ስለዚህ ዛሬ የምንመለከተው ወደ ዮሐንስ መጽሐፍ ራእይ ምዕራፍ 2 ነው። አንብበን ጸልየን ወደ እንካፈላለን። ዮሐንስ ራእይ ምዕራፍ 2። በኤፌሶን ወዳለው ወደ ቤተ ክርስቲያናት መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባቱን ከዋክብት የያዘው፣ በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል። በኤፌሶን ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባቱን ከዋክብት የያዘው፣ በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል ይላል። እንጸልይ። እግዚአብሔር አምላካችን አባታችን እናመሰግንሃለን። ስለ ምሕረት፣ ስለ ቸርነት፣ ስለ በጎነት፣ ስለ ጥበቃ፣ ስለ መልካምነት እናመሰግንሃለን። አሁንም ደግሞ እንድትረዳን፣ እንድታስተምረን፣ የእውቀትን ጥበብ እንድትገልጽልን በክርስቶስ ኢየሱስ ስም ጸልያለሁ። ማስተዋልን ስጠን። ከዚህም ከክፉ ከተሳሳተ፣ እግዚአብሔር አምላክ ሆይ፣ ከተሳሳተ አስተምሮት፣ ከተሳሳተ ስርዓትና ወግ ተለይተን በአንተ መንገድ በአንተ ቃል እንድንሄድ እርዳን። ማስተዋል ጥበብ እግዚአብሔር አምላክ ሆይ ጨምርልን። ማስተዋል ይጋርድሃል እንደተባለ የሚጋርደንን ማስተዋል እግዚአብሔር አምላክ ሆይ በቃልህ አስተምረህ በውስጣችን እንድትተክልና በተማርነው እንድንኖር እንድትረዳን በኢየሱስ ስም እጸልያለሁ። ክብር በሰማይና በምድር ለአንተ ይሁን፣ በጌታ በኢየሱስ ስም አሜን። እግዚአብሔር ስሙ የተባረከ ይሁን። ስለዚህ እንዲህ ይላል፣ በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባቱን ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል ይላል ጌታ። እንግዲህ ለመልአክ ነው ጌታ ኢየሱስ ክርስቶስ የላከው፣ ለእነዚህ ለቤተ ክርስቲያን ነው። ምንድን ነው የሚለው? ምንድን ነው የሚያስተምረው በዚህ ላይ ያልን እንደሆነ እንግዲህ ብዙ እንትኖች እንዳሉ እናውቃለን። ራእይ የተጻፈው በ95 ዓመተ ዓለም ነው፣ ዓመተ ምሕረት ነው ማለት ነው። ወደ 90፣ 95 ዓመተ ምሕረት ነው። ከዚህ በፊት ግን ብዙ ቸርቾች እንደነበሩ እና ብዙ ቸርቾች እንዳሉ እናውቃለን። በተለይም ደግሞ በመጽሐፈ ራእይ በሐዋርያት ሥራ ስንመለከት ብዙ በኢየሩሳሌም ያለችው ቤተ ክርስቲያን፣ የገላትያ ቤተ ክርስቲያን እና ደግሞ የገላትያ ሌሎችም አብያተ ክርስቲያናት እንዳሉ እንመለከታለን። የቆሮንቶስም ቤተ ክርስቲያን እንዳለ እናውቃለን። ደግሞም ሌሎችም ቤተ ክርስቲያናት እንዳሉ በመጽሐፍን ስንመለከት አይተናል። ከዚህ ላይ ግን እግዚአብሔር ወደ ሰባቱ ቤተ ክርስቲያናት ካሁን በፊት ወዳልተገለጹ ለእኛ አዲስ ሆነው ለቀረቡ በዚህ ማለት ነው በአለፉት ያልተገለጹት ቤተ ክርስቲያናት ሰባቱ አብያተ ክርስቲያናት ተጠቅሰዋል። ለምንድን ነው ብለን ስንል ብዙ ልንማር የምንችልበት ጉዳይ ነው። እግዚአብሔር አንድን ነገር እንዲሁ ዝም ብሎ አይናገርም። ወይም ደግሞ እግዚአብሔር አንድን ነገር ብድግ አድርጎ እንዲሁ አያስቀምጥም። ነገር ግን እኛን እንማርበትና እንጠቀምበት፣ ወደ እግዚአብሔር እንቀርብበት፣ እናውቅበት ዘንድ እግዚአብሔር አስቀድሞ ያዘጋጀልንን ነው በጊዜው የሚገልጽልን። እንግዲህ ይህ መጽሐፍ ቀደም እንዳልኩት የራእይ መጽሐፍ ራሱ ብቻውን ራሱን ችሎ መጽሐፍ ሊሆን አይችልም፣ ልንረዳው አንችልም። ለምንድን ቢባል በመጽሐፈ ራእይ 404 የሚሆኑ ጥቅሶች አሉ። 404፣ ከ800 በላይ ግን reference የሚያደርገው back ወደ ብሉይ ኪዳንና ወደ ሌላው የመጽሐፍ ቅዱስ ክፍል ነው። በተለይም ብሉይ ኪዳንን ከ800፣ ተመልከቱ፣ ወደ 800 በላይ የሚሆኑ ሐሳቦች በመጽሐፈ ራእይ የተጠቀሱ ናቸው። እነዛ የሚያመለክቱት ወደ ኋላ ነው። ስለዚህ ራእይ የሌላው መጽሐፍ ማብራሪያ ነው። የዘፍጥረት ማብራሪያ ነው። የሌሎች የመጽሐፍ ቅዱስ የብሉይ ኪዳን ማብራሪያ ነው። ከዛ ጋር ካላገናኘው ነው በስተቀር፣ ወደ ኋላ ሄደን ካላየን በስተቀር ብቻውን ገንጥለን እናጠናዋለን ብንል ግራ የሚያጋባ ነው፣ ሊገባን አይችልም። ምክንያቱም ምንድን ነው፣ አዲስ ኪዳን የብሉይ ኪዳን ገላጭ ነው። ብሉይ ኪዳን በአዲስ ኪዳን ይገለጣል። አዲስ ኪዳን በብሉይ ኪዳን ተደብቆ እናገኘዋለን። መጽሐፍ ቅዱስ እንደዚህ ነው የምናየው። አዲስ ኪዳን በብሉይ ኪዳን ውስጥ ተደብቆ ነው የምናገኘው፣ መርምረን ካላገኘነው በስተቀር። አዲስ ኪዳን ደግሞ የብሉይ ኪዳን ገላጭ ነው፣ የሚያብራራልን ነው። ስለዚህ አዲስ ኪዳንና ብሉይ ኪዳን ግንኙነታቸው ይሄ ነው። አዲስ ኪዳን የብሉይ ኪዳን ገላጭ ነው። ብሉይ ኪዳን ደግሞ የአዲስ ኪዳን ተደብቆ የምናገኝበት ነው፣ ተሰውሮ የምናገኝበት ነው። ይመጣል፣ ሕፃን ይወለዳል፣ ወንድ ልጅ ይወለዳል፣ ስሙን አማኑኤል ይባላል። ያ ምናምን የሚመጣው የሚበራው በአዲስ ኪዳን ነው። በዛ ውስጥ አያውቁትም። ለምሳሌ ስለ መልከ ጼዴቅ ስናጠና መልከ ጼዴቅ ማን ነው፣ እንዴት ነው ስንል ልናውቀው አንችልም። አዲስ ኪዳን መጥተን ማብራሪያውን በዕብራውያን 7 ላይ እስካላገኘነው ድረስ በፍጹም ግራ የሚያጋባ ነው። በብሉይ ኪዳን በራሱ መጣ፣ አብርሃምን ባረከው፣ በቃ። ከዛ ደግሞ በመዝሙረ ዳዊት ላይ 110:4 ላይ ምን ይላል? 110 ቁጥር 4 እንደዛ መሰለኝ፣ እንደ መልከ ጼዴቅ የዘላለም ካህን ነህ ይላል። ስለዚህ ግራ ነው የሚያጋባው። ምንድን ነው የዘላለም ካህን?
ስለዚህ ከዚህ ስናጠና ግን ረጋ ብሎ እናገኘዋል፣ ይብራራልናል ማለት ነው። ስለዚህ በአዲስ ኪዳን፣ በብሉይ ኪዳን ያለው በአዲስ ኪዳን ይብራራልናል። እንደዛ አድርገን መጽሐፉን ስናይ ሊገባን ልንረዳው እንችላለን ማለት ነው። ከሁሉ በፊት ግን አስቀድሞ የምንጸልይ መሆን አለብን። የምንጸልይ እነዚህ ሰባቱ የአብያተ ክርስቲያናት በኤስያ ወይም ደግሞ በተለይም ደግሞ አሁን ቱርኪ ብለን በምንጠራ በቱርኪ ምድር ላይ ነው በአብዛኛዎቹ የነበሩት እነዚህ የተጠቀሱት። ነገር ግን ሁሉም ጠፉ፣ ሁሉም ተወሰዱ። ጌታ ያስጠነቀቃቸውን ጥንቃቄ አልሰሙም። እግዚአብሔር የተናገራቸውን አልሰሙም። ነግሯቸው ነበር። እስክመጣ ድረስ በርታ፣ እስክመጣ ድረስ ጽና፣ እስክመጣ ድረስ ይሄን አድርግ፣ እስክመጣ ድረስ እንዲህ በል፣ ያለህን ሁሉ ሊሞቱ ያሉትን ሁሉ ያዙ እያለ ለእነዚህ ቤተ ክርስቲያኖች ይናገር ነበር። አንዱም ግን የሉም። የ mosque መስሪያ፣ የመስጅድ መስሪያ፣ የእስልምና የመስጅድ አላሁ አክበር አላሁ አክበር መጮኺያ ነው። ለዛ ሆኑ። ስለዚህ የማንፈራ ከሆነ፣ እግዚአብሔርን የማንሰማ ከሆነ የዚህ እነዚህ እድል ተካፋዮች ነን እኛም ማለት ነው። ስለዚህ እነዚህን በማነብበት ጊዜ እኔ እፈራለሁ በጣም። እግዚአብሔር ወይ እርዳን። ምንድን ነው ኢትዮጵያ ታዲያ ምንድን ነው? እነዛ እንኳን ጥሩ ከሁለት ቤተ ክርስቲያኖች በስተቀር አብዛኞቹ ቤተ ክርስቲያኖች ግራ የተጋቡ ናቸው። ሁለቱ ናቸው ጥሩ ሪፖርት። ጌታ ኢየሱስ ክርስቶስ በዚህ ሪፖርታቸው ነው የሚያቀርብላቸው። እንዲህ ናችሁ፣ እንዲህ ናችሁ፣ እንዲህ ናችሁ፣ ይሄን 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 አደርግሃል፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ፣ ድል ለነሳው ይሄን አረግለታለሁ። መንፈስ ለአብያተ ክርስቲያናት የሚናገረውን የሚሰማ ጆሮ ያለው ቢኖር ይስማ እያለ ጌታ ኢየሱስ ክርስቶስ አበክሮ ይናገራል። ስለዚህ ልንሰማው እንደሚገባን ነው የመጀመሪያው ነገር። እግዚአብሔር ተምረን እግዚአብሔር የሚለውን እንሰማ ዘንድ ተገቢ እንደሆነ ነው። ስለዚህ በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ይለዋል። ጻፍ፣ ጻፍ፣ ጻፍ። ምኑን ነው የሚጽፈው? ጉድለቱን ነው። ምኑን ነው? Prescription ኑን ወይም ደግሞ አስፈላጊውን ማድረግ የሚገባውን ነው። ማድረግ የሚገባውን ጉድለቱን፣ ድክመቱን፣ ጥንካሬውን እና ወደፊት መቀጠል ከፈለገ ምን ማድረግ አለበት ለሚለው ነው ለቤተ ክርስቲያኑ የሚናገረው። እንዲህ ብለህ ጻፍ፣ በቀኙ ሰባቱን ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል ይላል። ስለዚህ ይህ ጌታችን ኢየሱስ ክርስቶስ እንደሚናገረው በመልአኩ በኩል አልፎ እየተናገረ እያስተማረ እንደሆነ በተለይም ደግሞ በምዕራፍ 1 ላይ ሂደን ስንመለከተው ያንንን አበክሮ ያሳየን እንደነበረው፣ ምክንያቱም ትርጉሙን እዛ ላይ ነግሮለታል። ምንድናቸው እነዚህ ሰባቱ መቅረዞች ምንድናቸው? እነዚህ ትርጉሙ ምንድን ነው እያለ እንደሚነግረው ነው፣ አብራርቶለታል። ስለዚህ ዮሐንስ ዘመኑ ቀርቧል። ምክንያቱም 1ና 2 ምዕራፍ 1 ስለ ዘመኑ እንደቀረበ፣ ዘመኑ እንደመጣ፣ ስለዚህ ቃሉን መጠበቅ እንዳለባቸው ከዛ ላይ ብዙ ጊዜ ሳካፍለው የነበርኩት ነው። እነዚህንን አበክረው መጠበቅ እንዳለባቸው፣ የእግዚአብሔርን ቃል በእግዚአብሔር ቃል ላይ መመስረት እንዳለባቸው፣ መሰረታቸው ማድረግ እንዳለባቸው የሚሰሙ፣ የሚያደርጉ፣ የሚተገብሩ እነዚህ ብፁዓን ናቸው ተብሎ አስቀድሞ በምዕራፍ 1 ቁጥር 3 ላይ ጌታችን ኢየሱስ ክርስቶስ ይነግራል። ለእነዚህ አብያተ ክርስቲያናት፣ ለሰባቱ አብያተ ክርስቲያናት፣ ሰባቱ አብያተ ክርስቲያናት ለእያንዳንዱ በምድር ላለው ቤተ ክርስቲያን ምሳሌዎች ናቸው። ከሰባቱ አብያተ ክርስቲያናት ደግሞ የመጨረሻው በተለይም ደግሞ የተራቆተ ነው። አንድም ጥሩ ሪፖርት የለው። አንድም single ሎዶቅያ ተብሎ የሚጠራው ቤተ ክርስቲያን አንድም ጥሩ ሪፖርት boast ብቻ ነው የሚቦስት ቤተ ክርስቲያን ብቻ ነው። ሁሉ አለኝ፣ አንዳችም የሚጎለኝም የለም። መንፈሳዊ በረከት ምናምን የሸቀጥ መናኸሪያ ነው ያ ቦታ። ሎዶቅያ የሸቀጣ ሸቀጥ መናኸሪያ ቦታ ነው። አትራፊዎች፣ ነጋዴዎች የሚወጡ የሚገቡ ያሉበት ያን ነው። ስለዚህ ከዛ ወሰደው። በአካባቢ ያሉ ሰዎች የሚያተርፉትንና ሸቃጮች የሚያመጡትን ገንዘብ ወስዶ እንደዛ አደረገ። ስለዚህ ወደፊት እሱን ሰፋ አድርገን እናያቸዋለን። ሰባቱንም አብያተ ክርስቲያናት ጌታ ቢፈቅድ ሰፋ አድርገን እናያቸዋለን። እና በመቅረዞችም መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱም በወርቅ መታጠቂያ የታጠቀ ነበረ። እና ባየሁም ጊዜ እንደዚህ ይላል፣ ይነግረዋል። እነዚህ በቀኝ እጄ ያየሃቸው ሰባቱ የከዋክብትና የሰባቱ ወርቅ መቅረዞች ምስጢር ይህ ነው፣ ምስጢር ነው ይለዋል። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። እያንዳንዱን መላእክት በሰማይ አለው የቤተ ክርስቲያን ሁሉ በእግዚአብሔር ዘንድ በእሱ ፊት ያሉ መላእክት አለ የሚጠብቀው። ለእያንዳንዱ ቤተ ክርስቲያን የተሰጠው እግዚአብሔር በእግዚአብሔር ፊት የሚቆማሉ መልአክ ናቸው። ሰባቱም መቅረዞች ሰባቱ አብያተ ክርስቲያናት ናቸው። መቅረዝ ምንድን ነው? መብራት ነው፣ ሻማ ነው፣ የሚበራ ነው፣ መብራትን የሚሰጥ። ስለዚህ መብራት በምድር ላይ እኛ የዓለም ብርሃን ናችሁ ተብለን የተሰጠን እነዚህ ሰባቱ ናቸው። ከዚህ ነው ትርጉሙ የሚነሳው። ጌታም ለዛ ቤተ ክርስቲያናት ለኤፌሶን አስቀድሞ የሚናገረው ይህንን ነው። ጌታችን ኢየሱስ ክርስቶስ ኃይላችን፣ ጉልበታችን፣ ብርሃናችን ነው። ሁሉንም ሁሉ በሁሉ የሆነ ከእርሱ ዘንድ ሁሉ ነገር የመጣልን ሁሉ ነገር የተሰጠን አንዳች ነገር ያልጎደለብን ለሰማያዊ ነገር ማለት ነው። በምድር ሊጎልብን ይችላል፣ ምድር ነው ያለንበት። ነገር ግን በክርስቶስ የከበርን ነገስታቶች እንድንሆን ከእሱ ጋር አብረን እንድንነግስ ያደረገን ጌታችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ የሁሉ ነገር ራስ ነው። የሁሉ ነገር ለእኛ ለሁሉ ሁለንተናችን ነው፣ ውበታችን፣ ደምግባታችን ነው። ስለዚህ ነው ማስጠንቀቂያ የሚሰጠው። ከእነሱ ምን እንማራለን? ምንድን ነው የምንማረው? ወደፊት እግዚአብሔር ምንድን ነው ሊያስተምረን የሚፈልገው የሚለውን ወደፊት ሰፋ ባለመልኩ እንመለከታለን። ዛሬ ያየነው ወደ ኤፌሶን ገና ነው። ኤፌሶንን ገብተን እናየዋለን። ኤፌሶን ማለት ምን ማለት ነው? የት ቦታ ይገኛል? ምንድን ነው የሚለውን ሰፋ አድርገን እናያለን። ወደ ኤፌሶን ግን መልአክ ላክ እንዳለው በሰባቱ መቅረዞችም በሰባቱ ከዋክብት መካከል በመቅረዞች መካከል የሚመላለሰው በቤተ ክርስቲያን መካከል ማለት ነው። በእነሱ መካከል የሚመላለስ ኢየሱስ ሁልጊዜ ከኛ ጋር ከቤተ ክርስቲያን ጋር እንደሆነ ሁለቱም ሶስትም ሆናችሁ በምትሰበሰቡበት በዛ እኔ እገኛለሁ እንዳለ ሁልጊዜ በሱ ከሚያምኑት ጋር የሚለይ አምላክ ሳይሆን ሁልጊዜ ከኛ ጋር የሚኖር ጌታችን እንደሆነ ነው። ስለዚህ ልንሰማ እነሱ እንዳልሰሙና እንደወደቁ እኛ እንዳንሆን በይህ ትምህርት ይሆንልን ዘንድ ተሰጥቶናል። እንቀጥላለን ጌታ ቢፈቅድ ወደፊት። እስከዛ ግን አጥኑ። ምዕራፍ 1 ምዕራፍ 2ን አጥኑ። የእግዚአብሔር ምሕረት፣ ቸርነት፣ ጥበቃ፣ በጎነት፣ የሥላሴ ክብር ከእናንተ ጋር ይሁን። ደህና ሁኑልኝ።